የጆርዳናስ Kitchen Show እዚህ ይጀምራል። ዛሬ እንደምታዩት ውጭ ነኝ ያለሁት። ሁለት የ16 እና የ17 ዓመት ልጆች ኬክ ስኳር ያልገባበት በአትክልት ይሰሩልኛል። ስለዚህ ይሄን እኔ እንዳሳያችሁ ስለምፈልግ ኑ ተከተሉኝና እንያቸው። እንዴት ዋላችሁ? ደህና ዋላችሁ? እሺ፣ ስምሽ?
ቪክቶሪያ ቤል ነው ስሜ እና 12ኛ ክፍል ነኝ።
እሺ፣ አንቺ?
ቤተል ደረጀ እባላለሁ። እኔም 12ኛ ክፍል ነኝ።
ሁለቱ እንግዲህ ያው የዛሬው ሼፎች ናቸው። እኔ ምንም ነገር አልሰራም፣ መመልከት ብቻ ነው ስራዬ። ስለዚህ ምንድን ነው የምትሰሩት?
ዛሬ የአትክልት ኬክ ነው የምናቀርብላችሁ። ይህን አትክልት ኬክ ለመስራት የሚያስፈልገን ነገሮች እዚህ እንደሚታያችሁ 300 ግራም ዱቄት፣ 2 የሻይ ማንኪያ baking powder፣ ጨው፣ ገብስ፣ ቆንዶ በርበሬ፣ አራት እንቁላል፣
የወይራ ፍሬ፣ ሁለት የፈረንጅ ቃሪያ፣ ሁለት ቲማቲም፣ አንድ ባሮ ሽንኩርት፣ ሁለት ካሮት፣ cheese፣ አንድ ስኒ ወተት እና አንድ ስኒ ዘይት።
የፈረንጅ ቃሪያ፣ አንድ ስኒ ዘይት። ስለዚህ cheese ኡ ለምሳሌ ማንኛውም አይነት cheese መሆን ይችላል ነው ምርጫ አለ?
ማንኛውም።
ማንኛውም cheese። ታውቃላችሁ አይደል? ወይራ ውድ ነው እና ሌሎች እንኳን አትክልቶች የሚገኙ በቀላሉ ናቸው። ግን ከሌለ ምን ምን መጠቀም ይቻላል?
ብዙ ነገር፣ ልዩ ነገር መጠቀም እንችላለን። ቱና አለ፣
ጅብ ጥላ፣ እንደ mushroom ማለት ነው።
የጅብ ጥላ። አዎ። እና ይሄ አይነት ኬክ በቃ ብዙ መብት አለን። የምንፈልገውን ለመስራት የምንፈልገው አትክልት መጠቀም እንችላለን።
ለመስራት። በጣም ጥሩ። ስለዚህ ሌላ ሌላ አትክልቶችም ብንተካ ምንም ማለት አይደለም። Because እዚህ ጋር ሌላ አትክልቶች አሏቸው። ለምሳሌ እንትን እያየው ነው፣ ኪያር እያየው ነው። ሽንኩርት አለ አይደለ? ቃሪያስ መጨመር እንችላለን ከፈለግን። የፈረንጅ ቃሪያ ከሌለ የአበሻ ቃሪያ እንኳን ያው በጣም ሊያቃጥል ስለሚችል እሱ ቢቀር፣ በተለይ ለልጆች ከሆነ አይደለ? ስለዚህ በቃ ወደ ኬክ መስራቱን ሂዳ ደግሞ ኬክ ስለተባለ ነው ደስ ያለኝ እኔ። ኬክ ስኳር የሌለው። እሺ፣ እንቀጥል።
እዚህ የምንጀምረው 300 ግራም ዱቄት ውስጥ እንቁላል እንጨምራለን።
እሺ። እሺ፣ ልቀበልሽ። ከዛ በኋላ ትቀጥያለሽ።
2 ማንኪያ።
ለሁለት ነው የሰሩት ይሄን ኬክ፣ ስለዚህ ሁለቱ ይገባቸዋል። እሺ።
2 ማንኪያ baking powder መጨመር አለባችሁ።
እሺ። ሙሉ ነው ማንኪያው ወይስ?
አዎ፣ የሻይ ማንኪያ።
የሻይ ማንኪያ። Okay። ጨው።
ጨው፣
Okay።
ቁንዶ በርበሬ
ቁንዶ በርበሬ
እና ገውዞ።
ገውዝ።
ገውዝ።
ገውዝ። Okay። ከዛ በኋላ ማማሰል እናማስለዋለን። እንዴት ነው ስትሰሩም ሳላያችሁ ገብቶኛል process ኡ።
ይሄ ኬክ አሁን በጣም ቀላል ነው፣ ማንም ሰው ይችለዋል። እኛ የወደድነው ይሄን ኬክ በቃ በቀላል መሆኑ የተነሳ ተማሪ ነን፣ ወደፊት ብቻችን መኖር ስለሚኖርብን በቃ በቀላሉ ምግብ ለራሳችን ማቅረብ እንችላለን።
ሰማችሁ? በቀላሉ ተማሪ ቤት ከተማሪ ቤት ወደ ዩኒቨርሲቲ ስትሄዱ እንግዲህ ይሄንን ማሰብ ነው።
አዎ፣ ለጤና ጥሩ ነው። በጣም ቀላል ነው ለማዘጋጀት፣ ለሁሉም ሰው ይመቻል።
በጣም ጥሩ። ከዛ በኋላ mix ካደረግነው በኋላ
ወተት እንጨምርበታለን።
እሺ፣ ወተት አንድ ሲኒ ብላችኋል። አንድ እሱም ይማሰላል። ከዛ ቀጥሎ ምንድን ነው የምናደርገው?
የተከታተፉትን አትክልቶች አንድ ላይ አዋህዶ
ጨምሪያለሽ ሁሉንም። Okay።
የወይራ ፍሬ የፈለጋችሁትን ያህል።
ያህል። እሺ።
ሁለት የፈረንጅ ቃሪያ
ተከትፎ።
ሁለት ቲማቲም።
እሺ። ካሮት።
ሁለት ካሮት፣ Cheese።
Cheese። Okay። አንድ ነገር ልጠይቃቸው። የገባው አትክልት በሙሉ ሳይጠበስ ነው የገባው። ለምንድን ነው እንደዛ የመረጣችሁ?
ለምን ጥሩ ነው
ለጤና።
ለጤና።
አይደለ? እና ግን ይበስላል ውስጥ ገብቶ?
አዎ።
ይገባል። ለማንኛውም እስቲ ከባለሙያ ደግሞ እንስማና ተመልሰን እንመጣለን። ይሄን እያማሰልን እንጠብቃቸዋለን። ስሙ።
ወንጌላዊት ሰለሞን እባላለሁኝ። በሙያዬ ነርስ ነኝ። ዛሬ ቤቴልና ቪክቶሪያ አሁን ከዚህ በፊት ሲሰሩ ያያችሁትን ምግብ የመጀመሪያው አትክልት ለምንድን ነው ከመሰረ ዱቄት ውስጥ ከመግባቱ በፊት መጠበሱ ምንድን ነው የሚጎዳው የሚለውን ነገር ትንሽ ላብራራላችሁ። የመጀመሪያው ነገር የምንጠብሰው በዘይት ነው። ስለዚህ ዘይቱ የምንጨምረው ዘይት ሊጡ ላይ ከገባው ዘይት ወይም ዱቄቱ ላይ ከገባው ዘይት ተጨማሪ ስለሚሆን ሰውነታችን ደግሞ ከምንፈልገው በላይ ይሆናል። ስለዚህ ተጨማሪ ዘይት አያስፈልገውም። ያንን አለማድረጋችን አንደኛ ምግቡን እንዳይቃጠልም እናደርጋለን። ሁለተኛ ነገር ደግሞ አላግባብ ዘይት እንዳንጠቀም፣ ወደ ሰውነታችን አላግባብ ዘይት እንዳናስገባ ይጠቅመናል ማለት ነው።
የተጠባበሰ ነገር ትወዳላችሁ እናንተ?
አልፎ አልፎ። ግን እኔ ራሴ አትክልት ሲባል ጥሬውን ነው የምበላው። ሳይበስል ወይ ምናምን ወይ ሰላጣ፣ ባዶ ሰላጣ ምናምን መብላት እወዳለሁ።
ሰላጣን ከጠበስንማ ጉድ ፈላበት አይደለ እንዴ? ሰላጣ ከጠበስን ማለት ነው። ግን አታክልቶች ለምሳሌ እንደ ካሮት አይነት ነገር እንደምን ብዙ ጊዜ ሰው ተጠብሶ ቢበላ ደስተኛ ነው አይደለ?
አዎ።
Okay። ስለዚህ አሁን ሁሉ ነገር አማስለናል። እነዚህ ነገሮችን እናነሳቸዋለን። ከዛ እንደዚህ አይነት የመሰለ አራት ማዕዘን ይሁን በክብስ ሊጋገር ይችላል። ይቻላል። እሺ። ስለዚህ ይሄ እዚህ ውስጥ ይገባል ማለት ነው። እዚህ ውስጥ ይገባል። ይህንን እያደረግን ደግሞ ወደ ባለሙያ እንሂድና ምን ያህል ልጆች ትምህርት ቤት ሲያመጡ ለምሳሌ ምን ያህል የስኳር ነኮች ነገር ወይም ደግሞ የምሳ ሰዓት ላይ ምን ይመረጣል እና እንቅልፍ ለሚይዛቸው ልጆች የማይሆን ነገር እየበሉ ማለት ነው። እኔ በሚመስለኝ ምን ያህል ነገር ማድረግ እንዳለ ከባለሙያ ደግሞ ባለሙያን ደግሞ እንጠይቅና ተመልሰን መተን ደግሞ ስለዚህ ኬክ እናወራለን። መጣ።
ልጆችን በትምህርት ቤት ውስጥ የምንሰጣቸው ምግብ አዋዋላቸውን እንዴት ነው የሚወስነው የሚለውን ነገር ትንሽ ለማብራራት እሞክራለሁ። የመጀመሪያ ቁርስ ምንድን ነው ወይም ደግሞ ቁርስ ምንድን ነው የሚለውን ነገር ከሱ ብጀምር ደስ ይለኛል። ልጆች ለ10 እና ለ11 ሰዓት ተኝተው ከእንቅልፋቸው ማታ እራታቸውን በልተው ተኝተው እስከሚነሱበት ሰዓት ለረጅም ሰዓት ነው፣ ቀን ከሚያሳልፉት የበለጠ ረጅም ሰዓት ሳይበሉ ይቆያሉ። ያ ማለት ምን ማለት ነው? ሰውነታቸው ውስጥ ያለው የግሉኮስ መጠን፣ ግሉኮስ ማለት ስኳር የምንለው ግን በደማችን ውስጥ ልናገኘው የምንችለው አእምሯችን በትክክል እንዲያስብ፣ ሰውነታችን እንቅስቃሴ እንድናደርግ፣ እንደፈለግን እንድንሮጥ፣ እንድንጫወት፣ እንድንማር የሚያደርገን ግሉኮስ ይባላል። ያ ግሉኮስ ሌሊቱን ሙሉ አንድ ህፃን ልጅ ሳይበላ በሚቆይበት ጊዜ ከሰውነታችን ውስጥ የመጠኑ በጣም እያነሰ መጠኑ እያነሰ ይሄዳል። ያ ማለት ምን ማለት ነው? ጠዋት ሲነሱ ልጆቹ ይደክማሉ ማለት ነው። ቁርስ ሳይበሉ ወደ ትምህርት ቤት በሚመጡበት ጊዜ ለመስራት ለመጫወትም እጅግ በጣም የደከሙ ይሆናሉ ማለት ነው። ስለዚህ የመጀመሪያው ነገር ቁርስ ማብላት ነው። ቁርስ በምናበላበት ጊዜ ለምሳሌ አሁን ከዚህ ቀደም ከዚህ በፊት ያያችሁት ኬክ እጅግ ጥሩ ምሳሌ ነው። ምክንያቱም ሰባት አይነት የምግብ ደረጃዎች አሉ፣ ወይ ደግሞ የተለያዩ አይነት የምግብ group ኦች የምንላቸው አሉ። ከሰባት ውስጥ አምስቱን ያሟላል ይሄ ኬክ፣ አሁን ቅድም የሰራነው ኬክ ማለት ነው። ስለዚህ ጥሩ ቁርስ ነው። እንቁላል አለው፣ ወተት አለው፣ ዘይት አለው፣ አታክልት በደንብ አለው። ስለዚህ ይህንን እንደ idea ወስደን እንኳን ይህንን እንደ ምሳሌ ወስደን ከዚህ ቁርስ እንኳን ብናበላቸው ልጆቻችን ምሳ ሰዓት እስኪደርስ ድረስ ጥሩ ጊዜ ይኖራቸዋል፣ አይደክማቸውም። በደንብ አስተማሪዎቻቸውን ማዳመጥ ይችላሉ። በደንብ ትምህርት ቤት ውስጥ ከጓደኞቻቸው ጋር መጫወት ይችላሉ። የሰውነት ድካምም አይኖራቸውም ማለት ነው። ስለዚህ እጅግ በጣም ጥሩ ነው። ቁርስ መብላት ጥሩ ነው። እንደዚህ አይነት ideal የሆኑ ምግቦችም እጅግ በጣም ጥሩ ናቸው። በጠዋት ቁርስ ፕሮቲን ያላቸው ምግቦች ወይም ደግሞ ሰውነታችንን እንድንገነባ የሚያደርጉ ነገሮች ለምሳሌ እንደ እንቁላል፣ cheese ሊሆን ይችላል፣ አቮካዶ፣ እነኚህ ምግቦች sample ልንወስድ እንችላለን ለህፃናት ቁርስ ለማብላት ማለት ነው። ሌላ ሁለተኛው ነገር ደግሞ ያው 4 ሰዓት ላይ የሚሰጣቸው ከምሳ ከመድረሱ በፊት የሚሰጣቸው አንዳንድ መክሰስ የምንለው ነገር አለ። እዛ ላይ ደግሞ ትናንሽ ነገሮችን ብናስይዛቸው ጥሩ ነው። ለምሳሌ ዳቦ በማርማራት ሊሆን ይችላል። ፍራፍሬ እጅግ በጣም ጥሩ ደግሞ ለማስያዝ በጣም ቀላል፣ ለልጆችም ለመብላት ለመጫወት ብዙ ጊዜ ያላቸው የእረፍት ሰዓት 15 ደቂቃ ነው። ስለዚህ መጫወትም መብላትም አለባቸው በዚህ ሰዓት። ስለዚህ በዚች 15 ደቂቃ ውስጥ ሊያደርጉት የሚችሉት ነገር ምንድነው? እጅግ በጣም ትንሽ ነገር መውሰድ ነው ያለበት። ስለዚህ ፍራፍሬ በጣም ideal ናቸው። ሙዝ ሊሆን ይችላል፣ ፖም ሊሆን ይችላል፣ ወይኖች ሊሆን ይችላሉ፣ ብርቱካን ሊሆን ይችላል። ስለዚህ ያንን ማድረግ ይኖርባቸዋል። ቀጥሎ ደግሞ ስለ ምሳ ብናይ ጥሩ ነው። ምሳ ሰዓት ላይ ምን ቢበሉ ጥሩ ነው? ምክንያቱም ከምሳ ሰዓት በኋላ ያላቸውን ቀን ህፃናቶች እንቅልፍ እንቅልፍ ሊላቸው ይችላል። ያም የሆነው ምንድነው? ከሚበሉት ምግብ ጋር እጅግ በጣም የተያያዘ ነው። ኃይል የሚሰጥ ምግብ የበላ ምሳ ሰዓት ላይ ኃይል የሚሰጥ ምግብ የበላ ህፃን፣ የበላ ተማሪ፣ የበላ ልጅ ሊደክመው አይችልም ከሰዓት በኋላ። እነኚህ ኃይል የሚሰጡ ምግቦች ምንድን ናቸው ብንል ደግሞ አንደኛው ነገር ይሄ ስኳርነት ያልበዛባቸው ቢሆን ይመረጣል፣ ምሳ ላይ የሚበሉት ነገር። ምክንያቱም ስኳርን በምናይበት ጊዜ እጅግ ለምሳሌ ማርማራት በዳቦ የበላ ልጅ፣ ምሳ ላይ ማርማራት በዳቦ የሚበላ አንድ ተማሪ ያው ideal idea ብንወስድ ማለት ነው፣ ቶሎ digest ያደርገዋል። ቶሎ digest ያደርጋል፣ ስኳሩን ቶሎ ይጠቀማል። ስለዚህ ይሄ ልጅ active አይሆንም። ከትንሽ ሰዓት በኋላ ምሳ ከበላ ከትንሽ ሰዓት በኋላ እየደከመው ነው የሚሄደው። ምክንያቱም ስኳሩ ቶሎ ያልቃል ከደም ውስጥ፣ በመጫወትም ሊሆን ይችላል፣ በመማርም ሊሆን ይችላል። ስለዚህ ለእነኚህ ልጆች ትልቁ ነገር የሚያስፈልገው ምንድነው? ጥሩ ጥሩ ነገር ማብላት። ለምሳሌ ሩዝ ሊሆን ይችላል፣ ከስጋ ጋር fruit ያለበት ነገር፣ አታክልት ያለበት ነገር፣ ፍራፍሬ ያለበትን ነገር ለምሳ ማስያዝ እጅግ በጣም ጥሩ ነው። ስለዚህ ልጆቻችንን የምናበላቸው ቀን የምናበላቸው ምግብ የውሏቸውን ውሏቸውን ምን እንደሚመስል ስለሚነግረን ልጆቻችንን ጥሩ ምግብ በማብላት ጥሩ ቀን እንዲያሳልፉ ብናደርግ።
ተመልሰን መተናል። ዛሬ ከ16 እና ከ17 ዓመት ልጅ፣ 16 17 ዓመት ልጆች ጋር ምግብ እየሰራው ነው። ምግቡ ደግሞ ምንድን ነው? ኬክ በስኳር የሌለው ኬክ እየሰራን ነው በአትክልት አድርገን እና አሁን ይሄ ኬክ ሊገባ ነው oven ውስጥ። በስንት ያህል ዲግሪ ነው?
በ180 ዲግሪ oven ውስጥ ለ40 ደቂቃ።
በ40 ደቂቃ እና እዩት እንዴት እንደሚያምር። እንደዚህ በ180 ተባብለናል። 180 ለ40 ደቂቃ ብላችኋል። ስለዚህ oven ውስጥ ይግባና እሱ ተሰርቶ ወደኛ ይመጣል። እስከዛው ድረስ እኔ ልጠይቅሽ የምፈልገው በምንድን ነው እንደዚህ ምግብ መስራት የወደድሽው ነው?
እኔ የወደድኩት በቃ ለራሴ እማራለሁ ብዬ በፊት አልችለውም ነበር። ስለዚህ ነው በቃ እነዚህ class ውስጥ የገባው ትምህርት ቤቴ ውስጥ ማለት ነው። እና ለጤና ጥሩ የሆነ በቀላሉ የሚሰራ ለተማሪዎች የሚመች ነገር ፈልጌ ነው የመጣሁት።
Okay። አንቺም እንደዛ ነው? የምግብ ፍቅር፣ የምግብ ስራ ወደፊቱ መስራት ትፈልጋላችሁ?
አዎ፣ በኋላ ዩኒቨርሲቲ ስሄድ መብላት አለብኝ። አባቴ እና እናቴ ስለማይኖሩ።
ከቆርቆሮ ውስጥ የወጣ ምግብ አትፈልግም?
አይ፣ ጥሩ አይደለም።
ጥሩ አይደለም ለጤና።
አዎ።
ለምሳሌ ብዙ ሰው አሁን ያየዋል፣ ማአት millions ነው ይሄን ፕሮግራም ሰው የሚያየው እና ግን ማወቅ ይፈልጋሉ። እንዴ ርካሽ ነው ለተማሪ ነው ሲሉ ምን ያህል ገንዘብ ቢያወጣ ነው? አሁን ለምሳሌ አትክልቶቹ ካሮቱ፣ እሺ olive እንኳን እንተወው፣ ምክንያቱም ውድ እንደሆነ እናውቃለን። ግን ካሮት፣ ቲማቲም፣ የፈረንጅ ቃሪያ፣ እንቁላል ብናደርግ ስንት አካባቢ ይሆናል ብለሽ ትገምቻለሽ?
አሁን cheese ኡ ቢቀር ከ50 ብር በላይ አይሆንም ብለን
ለስንት ቀን ይበላል?
2 ቀን ሳይበቃ አይቀርም።
2 ቀን 3 ቀን። እንግዲህ አስቢው፣ አንድ ሽሮ እንኳን ብንበላ ከ40 ብር በታች የለም አይደለ? ይሄ ግን አትክልቱ ምኑ ምኑ እዛ ውስጥ ገብቷል። ስለዚህ ለኛ እየጠቀመን ነገር እየተማርን ነው ማለት ነው ልጆቻችን አይደለ? ስለዚህ okay፣ አሁን ከ oven ሄደን እናመጣውና እስቲ ቀምሰን ደግሞ እኔ ትክክለኛውን ነገር እነግራችኋለሁ። ደርሷል አሁን። ወላጆችሽ encourage ያደርጉሻል ምግብ ለመስራት?
Encourage ብቻ አይደለም፣ ያስገድዱኛል።
ያስገድዱሻል።
አዎ፣ መልመድ አለብኝ እና በቃ ለራሴ ብዬ ይሄን መስራት እንዳለብኝ ብለው ያስተምሩኛል።
በጣም ጥሩ፣ ማስገደድም ጥሩ ነገር ነው። እሺ መጥቷል። ከ oven ከወጣ በኋላ ስንት ደቂቃ ይፈጅበታል ለመብረድ?
አሁን ልክ ከ oven እንደወጣ 10 ደቂቃ እንጠብቃለን እንዲበርድልን። ከዛም በኋላ ነው የምንቆርጠው።
አይደለ? ምላሳችንን እንዳያቃጥለን አይመስላችሁም? ትኩስ ሆኖ ምላስ ከተቃጠለ ደግሞ አለመብላትም አለ። Very good። ስለዚህ እኒና ቆርጠን እንሞክረው አይደለ? እስቲ color ኡን እናሳይና ውስጡ አትክልቱ እንዴት ነው? Oh my goodness፣ እዩ። እስቲ ቆይ። ማውራት አቃተኝ። ምን ነው አትበሉም እንዴ? ነው የኔ ነው ቤት መውሰድ። This is excellent። በጣም ነው የሚጣፍጠው። በጣም ጎበዞች፣ በጣም ጎበዞች። ይህንን ሰው አይታችሁ ታውቃላችሁ? ትወዱታላችሁ? እኔም እወዳቸዋለሁ። በጣም በጣም ነው የማመሰግናችሁ። ለመሰላችሁ እናንተ አርአያ ናችሁ ለሌላ ልጆች። ሌላ ልጆችን ወንድም ወንድ ሆነ ሴት ገብቶ የራሱ ምግብ አይደለ የሚበላውን ነገር ማወቅ አለበት። አይመስላችሁም? ስለዚህ የምትሉት ምንድን ነው ለመላው ኢትዮጵያ ሕዝብ?
የአትክልት ኬክ እንዲሰሩ። በቃ የራሳቸውን ምግብ ሰርተው ምን እንዳለበት ማወቅ እና ጤናቸውን መጠበቅ።
በጣም ጎበዞች፣ በጣም ነው የማመሰግነው። Are you crazy? Let's eat. ሽንኩርትና ነጭ ሽንኩርት ከበርበሬ ጋር እያቁላላሁ ነው የጠበቅኳችሁ፣ ጊዜም ስለሌላችሁ አይደለ፣ ሰዓት አነስተኛ ስለሆነ። ይሄ የባቄላ ዱቄት ነው። ምንድነው የማደርገው? ፍርፍር ውስጥ የባቄላ ዱቄቱን እነሰንስበታለሁ። ባቄላ ደግሞ በጣም አስፈላጊ ነገር ነው እሱ። ከዛ ውሃ ጨምርበታለሁ እንዳይወፍርብኝ። እየተቁላላ፣ እሱ እየተቁላላ ቲማቲም፣ fresh ቲማቲም መጨመር ፈልጋለሁ። Fresh ቲማቲም ከላዩ ላይ ስለማደርግበት እሱን ላዘጋጅ። ይሄ እየበሰለ ባቄላው መብሰል አለበት። ስለዚህ ቲማቲም ጋር እንሂድና በሰል ያለ ቲማቲም እና fresh የሆነ ቲማቲም ስለምፈልግ ሁሉ ነገር ተቁላልቶ mushy mushy ሆኖ ይኸው እየበሰለልኝ ነው። ጨው ላድርግበት። እናስገባ ቲማቲሙ። ከዛ በኋላ ጨው እንጨምርበታለን። በተረፈ ባይፈረፈርስ እንደዚህ ብንበላውስ? አሁን እንጀራችንን እንቆርጣታለን። ግማሹ ከስር እናደርግበታለን። Moist የሆነ፣ እኔ ድርቅ ያለ ፍርፍር አልወድም። ምክንያቱም ሲቀዘቅዝ ደግሞ የመጨረሻ ነው ጉሮሮ ላይ ሄዶ የሚለጠፈው። ስለዚህ የፈረፈርኳትን ላውጣት።
ይሄ ደግሞ በኋላ ፈረፍረዋል። መሰው አያችሁት? እርጥብ ያለ ፍርፍር በቲማቲም ግን ባቄላ አለው። ሲጣፍጥ oh my goodness! በጣም እኛ ቤት እንደዚህ ነው የሚበላው። ሞክሩት ቤት ውስጥ ለልጆችም ቢሆን ለትምህርት ቤት ለምሳቃ በጣም አሪፍ ነው። ይሄ እንግዲህ ፍርፍሩ በባቄላ እንግዲህ አስቡት፣ በባቄላ ሰራሁት፣ በዱባ ሰራሁት፣ በጎመን ሰራሁት። ይሄን የእናንተን አስተያየት ስለምፈልግ አስተያየታችሁን በታች በሚገኝ ቁጥር text አድርጉልኝና ንገሩኝ። እኔ ቁጭ ብዬ ማንበብ ነው ስራዬ። በተመሳሳይ ፕሮግራም እስክንገናኝ ድረስ ደህና ሁኑ። አመሰግናለሁ።